ትምህርት ሚኒስቴር ለ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ተፈታኝ ተማሪዎች 450 ሺህ ታብሌቶችን ሊሰጥ ነው። ትምህርት ሚኒስቴር ለመጀመሪያ ጊዜ በኦንላይን የሚሰጠው የ2012 ዓ.ም የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተናን ለማከናወን ለተማሪዎች ታብሌት ኮምፒውተሮችን እንደሚሰጥ ታውቋል። ፈተናው የሚሰጠው ከህዳር 28 ቀን እስከ ታህሳስ 1 ቀን 2013 ዓ.ም ድረስ ሲሆን የተፈታኞች ብዛትም 450 ሺህ ገደማ ነው። ነገር ግን በርካታ ሰዎች በአገሪቱ ካለው የኢንተርኔት ግንኙነት ደካማ መሆንና የዲጂታል መሳሪያዎች እጥረት አኳያ ተማሪዎች ሊቸገሩ እንደሚችሉ ሲናገሩ ቆይተዋል። ይህም በተመለከተ ከካፒታል ጋዜጣ ጥያቄ የቀረበላቸው የትምህርት ሚኒስቴር ኮሚኒኬሽን ዳይሬክተሯ ወይዘሮ ሀረጓ ማሞ ለእያንዳንዱ ተፈታኝ ተማሪ ታብሌት ኮምፒውተር እንደሚሰጥ ተናግረዋል። በተጨማሪም ትምህርት ሚኒስቴር በአገሪቱ ያለውን የኢንተርኔት ችግር ከግምት ውስጥ በማስገባት በራሱ ሳተላይት በተመረጡ ትምህርት ቤቶች የኢንተርኔት ግንኙነት ለመፍጠር መዘጋጀቱንም ገልጸዋል። እንደ ትምህርት ሚኒስቴር ውሳኔ ከሆነ ማንኛውም የ11ኛ ክፍልን ያጠናቀቀና የ12ኛ ክፍልን ያለፈውን ዓመት የመጀመሪያ ሴሚስተር የተማረ ተማሪ ለፈተናው መቀመጥ የሚችል ሲሆን ምዝገባውም የሚደረገው በኦንላይን ነው። ይሁንና ከፈተናው በፊት ተማሪዎች የ45 ቀናት የትምህርትና የቴክኖሎጂ መመሪያ እንዲወስዱ ይደረጋል። በተጨማሪም እንደ ትምህርት ሚኒስቴር ውሳኔ በስምንተኛ ክፍል ፈተና ህዳር 22 እና ህዳር 23 ቀን የሚሰጥ ሲሆን በአጠቃላይ በአገሪቱ በሚቀጥሉት 3 ሳምንታት ጊዜ ውስጥ ትምህርት ቤቶች በሙሉ ይከፈታሉ ተብሎ ይጠበቃል። ትምህርት ቤቶቹ ሲከፈቱ የተማሪዎች አካላዊ ርቀትን ለመጠበቅ በአንድ ክፍል ውስጥ 25 ተማሪዎች ብቻ፣ በአንድ ዴስክ አንድ ተማሪ ብቻ እንዲሆን ተወስኗል።